እናቷን ያገኘች መስሏት እኮ ነው።
ቁጭ ሃይማኖትን እኮ ነው የምትመስለው።
አዎ፣ ለዛ ነው ምሳሌ ያልኳት። ግን ምን ይሰራል፣ የሞት አፋፍ ላይ ነው ያለችው።
አይዞ ፈጣሪ ይርዳ።
እስካሁን ረድቶኛል፣ ግን ደግሞ በጣም እየበዛብኝ ነው። ችግር በጣም ተፈራረቅብኝ። እድሜ ለማለት ህይወቴን በሙሉ ነው ሲኦል ያደረገችብኝ።
አይዞ ብሩክ፣ ህይወት ፈተና ናት።
የአንቺ ችግር ሳያንስብሽ ሌላ ችግር ጨመርኩብሽ አይደል? ደግሞ ሉላ እሞታለሁ የምትይውን ሀሳብ ከውስጥ ሳውጪው እሺ፣ ለህግ አመልክች። ሞገስም ደግሞ ሲረጋጋ ይመጣል። ተስፋ እንዳትቆርጪ እሺ ሉላ እባክሽ።
ኖርኩም አልኖርኩም እውነቱን ንገረው። እኔ እሱን ለማዳን ነው እዚህ ውስጥ የገባሁት። ደግሞ አድኘዋለሁ። እውነቱን ሲያውቅ በህይወት እንኳ ባልኖር ጸጸት ይሆንበታል።
እባክሽ ሉላ ወደ እሱ አትመለሽ። እዚህ መቆየት ትችያለሽ። ቤቱ እኮ በጣም ሰፊ ነው እንዳየሽው።
ዝና አሁንም እየፈለገኝ ይሆናል። እዚህ መሆኔን ካወቀ ይገለኛል። እዚህ መሆኔ ለእናንተ ጣጣ ነው። እዛው ልሂድለት።
አይዞሽ ሉላ፣ ስለ ሞገስ ከሆነ ምንም አታስቢ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? የምትጠሉኝም የምትወዱኝም በድጋሜ ምሳሌ ድራማ ክፍል 34ን ይዤላችሁ መጥቻለሁ። ይሄንን ቪዲዮ ከወደዳችሁት like ማድረግ ትችላላችሁ፣ ያልወደዳችሁ ደግሞ dislike ማድረግ ትችላላችሁ ማለት ነው። አንዳንዶቹ ቆማጣ ቆማጣ እያለ ሰው ቤት እየዞሩ ያለ comment ምንም የማያውቁ የመዳም ኩሽና ጀስባ ያረጋቸው አሉ። ለእነኚህ መልእክት ከ comment ኣችሁ ብታድቡ ይሻላችኋል ብዬ መልእክቱን አስቀምጥላችኋለሁ። ብንከባበር በጣም ደስ ይለኛል። ወደሚቀጥለው ቪዲዮ ደግሞ ስንሄድ እንግዲህ ሞገስ ውስጡ ለምን እንደፈራም አላውቅም። ለምንድን ነው ወይዘሮ ማለት ወደ ቤት እንድትመለስ የፈለገው? ምክንያቱ ምንድን ነው? አቶ ሞገስ ዳጣ ደግሞ ዳጣ ነው። ዳጣ የምትባለው ልጅ ሸኮክ ብላ እነ ሞገስን ፈልጋ መታለች። ዳጣ ግን እንደ ወንድ ነው የማረጋት። እኔ ዳጣ የውጪ የኔ ቢጤ ነኝ፣ መንገድ ላይ ጎዳና ተዳዳሪ ነኝ ብላ ነው የመጣችው። ነገር ግን ጸጉሯን የጸጉሯ አስታይልም በጣም ነው ደስ የሚለው እንደዚህ ስትታይ፣ ውስጧ ግን ምን መርዝ ሊረጭ እንደመጣ አይታወቅምና ዳጣ ልብስም አትቀይርም፣ ምግብም ዝም ብላ ነው ሁሌ ምግብ ምግብ ራበኝ ራበኝ የምትለው ምን ይሆን? እች ልጅ ምን ይዛ ነው እየመጣችው ይሁን? እንግዲህ አብረን እንከታተላለን። ከብሩኬ ጋራ ህኝ ብላለች። አንዳንድ ጊዜ ከብሩኬ ጋራም ትሄዳለች። አብልጦ ግን ሞገስን ነው የምትፈልገው። ውድ ተመልካች ምክንያታ ምን እንደሆነ አልታወቅምና ብሩኬ ደግሞ ማለት ወደ ቤት ትመለስ ሲባል በጣም ነው የደነገጠው። ሁለታቸውም በጣም ደንግጠዋል። ምሳሌ ደግሞ እናቷን ማወቅ ትፈልጋለች። ድንገት ፊታቸውን የማታቅ ሰው ሲመጣ ስለ እናቷ ሲያወሩ ስለ እናቷ ጠለቅ ብላ ነው ማወቅ የምትፈልገው። ምክንያቱም እንግዲህ ወይዘሮ ቅድስትም በጣም ብዙ ነገር እየጎረጎረቻት ነበረ። ቅድስት ግን በጣም ጠንቃቃ ሴት ስለሆነች ልጅቷን አንዳንድ ነገር ወሬ ማስለመድ አትፈልግም። ጥሩ ጥሩ ስለ ምግባር ብቻ ነው የምታናግራት። ወይዘሮ ማለት ግን በጣም መጥፎ አነጋገር ስለምትናገር ነው ልጅቷን እያስቀየመቻት። እንግዲህ ውድ ተመልካች ይቅርታ፣ እንግዲህ ውድ ተመልካች ዳጣ ደግሞ ወይዘሮ ማለት ቁጭ ባለችበት ቦታ ወይዘሮ ማለትን እያነጋገረች ነው። ፊትሽ ላይ ምን አለ? ምንድን ነው? ከየት እንዴት ነው የመጣው? ብላ ወይዘሮ ሜላትን እያነጋገረች ነው። ወይዘሮ ማለት ግን እዚህ ጋር ምን ልትሰሪ ነው የመጣሽው? ዞር በይ ወደዛ ሂጂ ባክሽ ምናምን ብላ ነው የምታወራው።
ምክንያቱም እንግዲህ ዳጣ ደግሞ እኔ እንደጠረጠርኩት የመጎስ ሆና ቁጭ እንዳትል ነው እየፈራሁት። እና ወደሚቀጥለው ቪዲዮ ደግሞ አብረን ስንሄድ የሞገስ ፍቅረኛ የድሮዋ ስልክ ለብሩኬ ደውላ ወደ ብሩክ ወደ ሞገስ ከሞገስን ካንተ ቤት ቁጭ ብሎ ይጠብቀኝ ጥራውና ሞገስን ማየት እፈልጋለሁ ብላለች። እኔ በጣም ብስቁስቁሌ ወጥቷል። በሞገስ ሰበብ ነው እዚህ ውስጥ የገባሁት። ችግሬን ማንም ሰው የሚያቅልኝ ሰው የለም ብላለች። ወይ ጉድ! እንዴት አባቷ እንደምታምር ደግሞ እሱም ድራማ ላይ አስሬ ሲተውን አስሬ የእሷን ስም ሲጠራ ነበረ። ኤፍራታ ሲጠይቃት እኔ ማንንም ሴት አልወድም እሷን ነው እንጂ የታለች ብላ ሁሌ ትጠይቃት ነበረ። እንግዲህ ዛሬ ወይዘሮ ኤፍራታ አልገባችም፣ እሷ ስላለች ነው። በል ብሩኬ ቶሎ ቶሎ ብረክ አናግረኝ፣ ያ በግድ ያገባኝ ልጅ ይመጣና ያናግረኛል፣ ይገለኛል። ስለዚህ ቶሎ ሞገስን እንድታገናኘኝ ብቻ ነው የመጣሁት ብላ ለሞገስ እየተናገረች ነበረ። ምን ነው ምን ችግር አለው ትላለች። አይ ችግርማ አለው፣ ካየኝ ይገለኛል፣ እሱ ሳይመጣ ነው እንግዲህ። ከዛም በኋላ ከሞገስ ጋር ተገናኘች። ሞገስ ደግሞ ምን ልትሰሪ ነው እዚህ ቦታ እየደረሽው? ለምንድን ነው? እንዴትስ ነው እየመጣሽው? ችግርሽ ምንድን ነው አላላትም። ከፊቴ ዞር በይ ብሎ ነው እየተንቀጠቀጠው። ሞገስ በጣም ነው እየተንቀጠቀጠው። ምክንያቱም ለብቻው ማግኘት ፈልጋ ነበረ። እንዳሰበች አይደለም የሆነላት። አቶ ሞገስ ማላጣው ማለት ነው። በጣም እያፈጠጠ ነው ሞገስ እንግዲህ ከሁለት ሴቶች መካከል እየዋኘ ነው ማለት ነው። ድራማውን እየቀጠቀጠው ነው። እንግዲህ በሶስተኛ ዳጣ ተጨመረችለት። ምን ዳጣ ብቻ ቅድስትንም እሱ እየተመኛት ነው። ወይዘሮ ማለት ነው የፈራው እንጂ አይ ሞገስ፣ አይ ሞገስ። እንግዲህ ሞገስ መላጣውን ፈለቅ ፈለቅ እያለ መላጣው እንግዲህ ቅቤ የተቀባ ነው የሚመስለውና እየተርበተበተ ነው። ሰላም ጤና ይስጥልኝ ውድ ተመልካች፣ እንግዲህ እዚህ ጋር ቆንጆ ቪዲዮ አምጥቼላችኋለሁ። ይሄንን ቪዲዮ ደግሞ እየተመለከታችሁ በጣም ደስ የሚል ቦታ ነው። መንገድ እየሄድኩ ነው ድንገት የቀረጽኩትና እና እንግዲህ ውድ ተመልካች like እንደምታረጉ እስቲ ዩቱብ በድጋሚ ትንሽ ትንሽ ተንቀሳቅሶ ነበረ፣ በድጋሚ ደግሞ ተነሳበት። አንዳንዱ ዝፍጥ እዚህ ስር ደስ ይላቸዋል ዩቱብ እንደዚህ ሲወርድ ማለት ነውና ምክንያቱም ብዙ አንዳንድ ሰዎች ከዩቱብ ላይ እንዲጠፋ ነው የሚፈልጉት። እኔ ዩቱብ አያስተዳድረኝም፣ ምን አገባኝ። የፈለኩበትን ነገር ላወራበት ነው የከፈትኩት ዩቱብ እንጂ እኔ ምን አገባኝ። እና ከፈለጋችሁ like አድርጉ፣ ካልፈለጋችሁ ተውት። ውድ ተመልካች፣ እኔ ግን አልጠፋም። እና እንግዲህ ድራማው ይሄን ይመስላል። በጣም ደስ የሚል ድራማ ነውና እኔ ከሁሉም ድራማ የብሩኬ ልጅ ነች ልቤን የነካችኝ። የብሩኬ ልጅ የሚመጣው ሰው ሁሉ እናትሽን አውቃለሁ ካላት ስለ እናቷ ብዙ ነገር ማወቅ ትፈልጋለች። ለምን እንደሆነ አላቅምና ግን ለምንድነው እንደዚህ ስለ እናትሽ ብዙ ነገር ማወቅ እየፈለግሽው ብላ ቅድስት ስትጠይቃት ነበረ። ጥሩ አባት አለሽ፣ ጥሩ አባት ስላለሽ ለምንድነው እንደዚህ ስለ እናትሽ ምን እንደሆነ ለማግኘት እንደዚህ እየለፋሽው ብላ ስትነግራትም እምብዬው ነው የምትለውና ውድ ተመልካች፣ አንዳንድ ጊዜ እናት የለሽም ብለው ድራማ ውስጥ ቢያስገቡም።
በጣም ነው እኔ የምደነግጠው ለምን እንደሆነ ብዙም ባላቅ ማለት ነው። እና ጥሩ አይደለም። አሁን እንግዲህ እሷ ብዙ ነገር በጣም ብዙ ህዝቦች በጣም ቁስል ያለባቸው ሰዎች እስካሉ ድረስ እንትን ነው ጥሩ አይደለም ብዬ ነው የማስበው። አብሶ በእናት እና በአባት ሰው ሲመጣ እኔ በጣም ነው እንትን የሚለኝ ይደብረኛል ብዙ ጊዜ ማለት ነው። እና እንግዲህ ውድ ተመልካች የዛሬ ቪዲዮ ይሄን ይመስላል እና በቀጣይ ቪዲዮ ደግሞ ምን እንደሚመጣልን ወይ ነገ አብረን እንጠብቃለን። እናንተ የተለቀቀላችሁን ቪዲዮ አንዳንድ ቦታ እንግዲህ ግማሽ ቪዲዮ ነው፣ ግማሽ የኔ ነው፣ ግማሹ የሰው ነውና። ዩቱቡንም እግዚአብሔር ይጠብቀው። በእንትን በድምፄ ስለገባው ነውና እና በተረፈ እንዴት እንዴት እያረጋችሁ ነው እናንተስ? እስቲ ዩቱብ የሸረተላችሁ ካላችሁ እናንተም ሸርቱ፣ share አድርጉ።
አልኩ እኮ።
ቆይ ለምንድን ነው በየሰው ስልክ የምትደውይልኝ?
ኧረ አበኛ አንተ ደግሞ ገንዘብ አለ ደወልኩልህ፣ ወይም ደግሞ ስራ ፈልግልኝ።
ምን ትሰሪያለሽ?
ብር ካለ ማንኛውንም ስራ እሰራለሁ።
እሺ ስራ ሰጥሻለሁ።
እስኪ ኪድዬም በላይ።
ኪድዬ?
አቦ ይመች። ሀራ ሀብት ላይ አይውጣ። እንዳንተ አይነት አራድጅ ድታ ይሁኑ አቦ።
Jechuun barbaachisaa gisee.
Jechuun jireenya kee guutuu qarshii baay'ee maallaqa kana jettee yeroo kan hin balleessitu haa. Malee
Deebitee jalarraa deebitee yoo qaraate malee qabxii keetii wantoota akkam fudhatu.
Yookaan waan kanaan kananiituma waan kee fudhachuudha.